ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእንስራ ሚዲያ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። የእናንተም ሰላም በያላችሁበት ብዝት ትርፍርፍ ይበልልኝ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን። እናንተም በያላችሁበት ጠብቃችሁ ብያለሁ ማለት ነው። ለቤቴ አዲስ ከሆናችሁ subscribe እንድታደርጉኝ በአክብሮት ጠይቃለሁ። እንዲሁም ለነባሮች ዝም ብላችሁ ለምታዩኝ subscribe እያደረጋችሁ ተመልከቱኝ እላለሁ ማለት ነው። ያው ከ92% በላይ subscribe ያላረገ ሰው እንደሚያየኝ ዩቱብ ያሳያል ማለት ነው። ስለዚህ subscribe ብታደርጉኝ ምንም ለእናንተ የምትከፍሉበት ነገር የምታወጡበት ነገር የለም ማለት ነው። እንግዲህ ዛሬ ማለት ትንሽ ምንድነው ማለት አዲስ ነገር አይደለም። በእርግጥ ሀገራችን ላይ ያለው ሁኔታ ምናምን አዲስ ነገር አይደለም። ይህን ያክል የሚያስገርምም ነገር አይደለም። ግን እኔ በጣም ማለት ስለተሰማኝና መናገር ስለምፈልግ ነው የመጣሁት ማለት ነው። አንዳንዴ ውስጣችሁ ላይ ዝም ብላችሁ ስትይዙት ለራሳችሁ ህመሙ በጣም ይሰማችኋል እና አውጥቶም ደግሞ መናገር ያስፈልጋል ብዬ አስባለሁ ማለት ነው። እንግዲህ በባለፈው ሳምንት እንዳያችሁት አንድ አባታችን ወደ ኦሮሚያ ክልል ሄደው ተቸግረው አሁን ላይ እንደምታውቁት ከትግራይ፣ ከአማራ ክልል፣ ከወለጋ፣ ከተለያየ ቦታ ተፈናቅለው የመጡ ወገኖቻችን በየቦታው አሉ ማለት ነው። ተቸግረው አርሶ የሚያበሉ የነበሩ፣ የተቸገሩ የሚሰጡ፣ ካላቸው ለተቸገሩት አካፍለው የሚኖሩ፣ ለራሳቸው ሳይሆን ለሰው ተርፈው የሚኖሩ የነበሩ ገበሬዎች፣ ደጋግ የገጠር ሰዎች፣ ደጎቹ ማለት ነው። ሰው በልቶ የጠገበ የማይመስላቸው ሰዎች በየቦታው ተፈናቅለው ተቸግረው እጃቸው ለሌሎች ዘርግተው እያየን ነው ማለት ነው በአሁኑ ሰዓት። እና ምን ለማለት ፈልጌ ነው፣ እኛ አባታችን በባለፈው ተርቤያለሁ እግዚአብሔር ወዳለበት ሄጄ ለምኜ ለመብላት ነው እያሉ ሲቀጠቅጧቸው አይታችኋል ማለት ነው። እኔ ድጋሚ ያንን ቪዲዮ የማየት አቅም የለኝም። በጣም ነው በጣም ውስጤ ተረብሾ እስከዛሬ አይምሮዬ ላይ አልወጣም ማለት ነው። ንግግራቸውም የሚመቷቸው ምት ከአይምሮዬ አልወጣልኝም። ስለዚህ ድጋሚ ያን ቪዲዮ ላሳያችሁና እኔም ልረብሽ እናንተንም ልረብሽ አልፈልግም ማለት ነው። ያ ነገር ሆኖ ሳለ ነገር ግን እንደዚሁም በዛው በኦሮሚያ ዞን ላይ እኛ አባት ታስረዋል ማለት ነው። እንግዲህ ኢትዮጵያ ምን አይነት ሀገር እንደሆነች አላቅም። ማርያምን ምን አይነት ወደፊቱ የሚመጣው ትውልድ ምን አይነት ሀገር እንደሚረከብ አላቅም። እግዚአብሔር ይወቀው። ማለት ሽማግሌዎች ያለቀሱበት፣ አባቶች ያዘኑበት፣ ያለቀሱበት፣ ሕፃናት ደም የፈሰሰበት ምን አይነት ሀገር እንደምትሆን መጨረሻ ኢትዮጵያ በጣም ያስፈራል፣ በጣም ያሰጋል። እና እኛ አባት ታስረዋል ማለት ነው። ሰው ቆይ እንዴት ነው ደብዳቤን ትቶ ተደብዳቢ፣ ተበዳይን ትቶ ማለት በዳይን ለቆ ተበዳይን እንዴት ነው የሚያስረው? እኔ ምን አይነት ሞራል ምን አይነት አይምሮ ነው ያላችሁ? የእውነት በጣም ነው የሚያመው፣ በጣም ነው የሚያሳዝነው። በቲክቶክ ላይ ያሉ ልጆች እነ ፊታውራሪ እንደዚሁም ሌሎች ቲክቶከሮች እኚህን አባት ፈልገው ለመርዳት ለማገዝ በእጅጉ በእጅጉ በጣም ብዙ ቦታ ተፈልገው ነበረ። ነገር ግን በኦሮሚያ ክልል ውስጥ ታስረው እንደሚገኙና ለመፈለግም ለማግኘትም በጣም አስቸጋሪ ሁኔታ እንዳለ ነው የተናገሩት ማለት ነው። ይህ ማለት ምንድን ነው? ሰው ተበድላችሁም ተደብድባችሁም ግን የምትታሰሩትም እናንተ ናችሁ ማለት ነው። እና በጣም ነው የሚያሳፍረው። አንዳንድ በኦሮሚያ ክልል ያላችሁ ሰዎች ወይም ደግሞ ትልልቅ ሰዎች፣ ፈጣሪን የምትፈሩ ፈጣሪን የምታውቁ ሰዎች እንደዚህ አይነት ግፍ እያያችሁ ለምን ዝም እንደምትሉ እኔ አላውቅም። ማለት ይሄ ላይ ነገ በእናንተ ዞሮ እንደማይደርስ በምን እርግጠኛ ናችሁ? ምናልባት ዛሬ እኔ ለኦሮሞም ጠቅሟል ብዬ አላስብም ጊዜው። ምክንያቱም ለእናንተ ባለ ጊዜ ነን ብላችሁ ለምታስቡ ጠቅሟችሁ ሊሆን ይችላል፣ አላውቅም። ነገ ላይ ግን ዛሬ ላይ ያስቀመጣችሁት በደል፣ ዛሬ ላይ ያስቀመጣችሁ ግፍ ነገ ላይ እንደማይከፈላችሁ፣ ነገ ላይ እናንተ ላይ እንደማይደርስ በምንም እርግጠኛ ልትሆኑ አትችሉም። ምክንያቱም የሰው ልጅ ሊያቅ የሚችለው የዛሬው ነው። እግዚአብሔር የሚሳነው ነገር የለም። ነገ ላይ ነገሮች ሁሉ ተገልብጠው ወደ የቦታቸው ሊመለሱ ይችላሉ ማለት ነው። ነገ ላይ ግን ይሄ ቂም ያዘለ ሕዝብ፣ ይሄን ቂም የቋጠረ በተለይ በተለይ ደግሞ በኦሮሚያ ክልል ማለት ነው፣ እንደ ኦሮሞ የኦሮሞ ልጆች ሆናችሁ ማንኛውም ብሔር ላይ ነው ግፍ የምትፈጽሙት አሁን ላይ ማለት ነው። አማራ ስለሆነ አይደለም፣ ትግሬ ስለሆነ አይደለም። ያገኛችሁት ብቻ ኦሮሞ አይሁን ኦሮምኛ አይቻል ያገኛችሁት ላይ ነው ግፍ እየፈጸማችሁ ያላችሁ። ስለዚህ ልላችሁ የምፈልገው አንድ ብሔር አይደለም ቂም እየያዘባችሁ ያለው፣ አንድ ብሔር ብቻ አይደለም። አይምሮ ላይ ይህን በደል ይህን ግፍ የሚደረገው ነገር ጽፎት እያለፈ ያለው ሌላ ሁሉንም ነው ልላችሁ የምፈልገው ማለት ነው። እና በጣም ደስ ብሏችሁ ለምን መጡ ኦሮሚያ ክልል፣ አማራ እኮ ከአማራ ክልል ለምን መጡ ብላችሁ ስትናገሩ ያየኋቸው ልጆች አላችሁ። አማራ እኮ አርሶ ሲያበላችሁ የኖረ ማህበረሰብ ነው። እየገዛችሁም ቢሆን በብራችሁም ቢሆን አርሶም ሰጥቷችሁ ቢሆን ማረስም ማስተምሯችሁ ቢሆን ከአማራ እየበላችሁ ከትግራይም ከሌላው ከማንኛውም ብሔር ሁሉም ብሔር ከአንዱ ወደ አንዱ ከአንዱ ወደ አንዱ እያለ እየተቀባበለ ሲበላ የኖረ ማህበረሰብ ነው። ዛሬ ላይ ግን ስለተቸገሩ እሱም ደግሞ በዚህ በጦርነት በመጣው ጣጣ በብሔራቸው በማንነታቸው ብቻ ነው ይህን ግፍ ተቀብለው ይህን ሰርተው የሚያበሉ ለሌሎች አርሰው የሚያበሉ የነበሩ ዛሬ ላይ እንደዚህ በየሜዳው ፈሰው ተቸግረው የምናያቸው የትግራይ እናቶች፣ የትግራይ አባቶች፣ የአማራ እናት አባቶች እንደዚሁም ደግሞ ከወለጋ ተፈናቅለው የመጡ ሰዎችን የምታዩት ማለት ነው። እና ዛሬ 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 ይሄ ቀን ለእናንተ መሆኑን አትዩ። ነገ ላይ በእናንተ ላይ ሊሆን ይችላል። ስለዚህ ግፋችሁን ግፋችሁን አብዝታችሁ አብዝታችሁ ጽዋ ሞልቶ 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 እየፈሰሰ ለልጆቻችሁ ነው እያስቀመጣችሁ ያላችሁ። ዛሬ ላይ እነዚህ ወጣቶች እንደዛ ሲቀጠቅጧቸው እኝን አባት ተርቤ ነው ምበላ አጥቼ ነው ተፈናቅዬ ነው እግዚአብሔር ወዳለበት ሄጄ እንድለምን ተውኝ እያሏቸው እንደዛ ሲቀጠቅጧቸው አንድ ትልቅ ሰው የለም ወይ ተው ብሎ በኦሮምኛ ሊናገር የሚችል? ተው፣ ይሄ ግፍ ነው፣ ይሄ ኃጢአት ነው። ነገ ለእናንተም ወጣቶች ናችሁ፣ ነገ ለሚመጣው ትውልድ ይሄ ተገቢ አይደለም ብሎ የሚናገር ሰው እንዴት አንድ ሰው ይጠፋል? እንዴት ሁለት ሰው ይጠፋል? የእውነት እንዴት ማለት አንድ ሰው እኮ ምናልባት ጥፋትም ሊኖርበት ይችላል አይደለ? ግን በቃ ሲለምናችሁ አባት ደግሞ እንደ አባት ወልዶ ያሳደገ እንደ አባት በቃ ማለት አባት ኖሯችሁ አባታችሁን ስታስቡ እንዴት ለሌላ ሰው አትራሩ? ማለት ምን አይነት ልብ ነው ያላችሁ? ከቃል በላይ ነው የእውነት ማለት ነው። እንደዛም ደግሞ ደብድባችሁ መልሳችሁ እስር ቤት አስገብታችሁ ማሰራችሁስ ምን አይነት ነገር ነው? እግዚአብሔር የድሆችን እንባ ያያል፣ የድሆችን እንባ ይመለከታል። ቀኑም ደርሶ ደግሞ ይፈርዳል። ዛሬ ለእኛ ሊመስለን ይችላል በቃ የበላይነት የሆንን ያሸነፍን በቃ ባለን ነገር የኮራን እንደዛ ሊመስለን ይችላል። ግን እግዚአብሔር ይፈርዳል፣ ቀን አለው። የእሱ ቀን ሲደርስ ደግሞ ለእያንዳንዱ እንደ ስራው በሰፈረበት ቁና በሰፈረበት ጽዋ ለእያንዳንዱ ይሰፈርለታል፣ ለእያንዳንዱ ይሰጠዋል ማለት ነው። ስለዚህ ዛሬ ላይ የምትሰሩት ግፍ፣ ዛሬ ላይ የምትፈጽሙት ግፍ ነገ በጽዋ ሞልቶ እንደምትቀበሉት ማወቅ አለባችሁ ማለት ነው። እንደዚሁም በሚዲያ ላይ የምትናገሩ ልጆች ማለት ነው፣ የምትቃወሙ ለምን ይሄ ሆነ ብላችሁ የምትናገሩ ልጆች እንዳላችሁ ሁሉ ደግሞ እንደ አባታችሁ የማይሰቀጥጣችሁ እንደዛ ሲመቱ ደስ ብሏችሁ እሰይ ደግ ሆኑ እንዴት ኦሮሚያ ቦታ ይመጣሉ ብላችሁ ያላችሁ ሰዎችም ደግሞ በቅርብ በቅርብ እግዚአብሔር ፈርዶ ማለት ነው ታዩታላችሁ ጽዋችሁ ሲሞላና በጣም ስለተሰማኝና በጣም ማለት አላቅም ቪዲዮዋቸው እንዳልኳችሁ አይቼው ውስጤ በጣም አዝኖ በጣም ተሰምቶኝ ከአይምሮ ያልወጣም በቃ ያሉበት ሁኔታ ሲናገሩ እነሱ ሲመቷቸው መራራትን ሳይራሩላችሁ ሲቀሩ ልባቸው እንደዛ ደንድኖ እንደዛ ሲያደርጓቸው አይምሮ ይላልና መልሰው ደግሞ መታሰራቸው ሰው ሊረዳቸው ፈልጎ ሳያገኛቸው ሲቀር ደግሞ የበለጠ በጣም ያማል፣ በጣም ይሰማልና ውድ ቤተሰቦቼ አላቅም የእውነት አንዳንዴ በቃ መና አንድ አለ አይደለ በቃ ተናግራችሁ የሆነ ውስጣችሁ እንዲህ የሚመላለሰው መናገር ቢያንስ የተሻለ ነው ብዬ ነው ማለት ነው። እና በጣም ስለተሰማኝና ስላዘንኩኝ ነው ማለት ነው። የእውነት እግዚአብሔር አምላክ አላቅም ማለት እኔ እንጃ ስለ ደጋጎቹ ብሎ ይቅር ይበለን። ንጹሕ ስለሆኑት ምንም ስለማያውቁ በግፍ እንደዛ ስለሚሰቃዩት በግፍ እንደ በግ ለሚታረዱት ወገኖቻችን ብሎ እግዚአብሔር ይማረን፣ እግዚአብሔር ይታረቀን። ስለተከታተላችሁኝ አመሰግናለሁ ውድ ቤተሰቦቼ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።